ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። እሁድ ነሐሴ 26 ቀን 2011 ዓ.ም ለሰባተኛ ጊዜ በተካሄደው የበጎ ሰው ሽልማት ስነ ስርዓት የጋሞ ሽማግሌዎች በልዩ ተሸላሚነት፣ በዘጠኝ ዘርፎች ደግሞ የተለያዩ ግለሰቦች ተሸልመዋል። በኢንተርኮንቲኔንታል ሆቴል በተካሄደው የሽልማት ስነ ስርዓት እንደተገለጸው በዘጠኝ ዘርፎች 291 እጩዎች ተጠቁሞ 27 ግለሰቦች እጩ ሆነው ቀርበዋል። በየዘርፉ ከቀረቡ ሶስት እጩ ተወዳዳሪዎች መካከል የመጨረሻዎቹ አሸናፊዎች በመምህርነት ዘርፍ ወይዘሮ ህይወት ወልደ መስቀል፣ በቅርስና ባህል ጥበቃ ዘርፍ አቶ አብዱልፈታህ አብደላ፣ በሳይንስ ዘርፍ ፕሮፌሰር ሰብስቤ ደምሰው፣ በንግድ ስራ ፈጠራ ዘርፍ አቶ ነጋ ቦንገር፣ በመንግስታዊ ስራ ተቋማት ዘርፍ አቶ ግርማ ወንዳፍራሽ፣ በበጎ አድራጎት ዘርፍ ዶክተር አብዱልአዚዝ ኢብራሂም፣ በኪነ ጥበብ ፎቶግራፍ ዘርፍ አቶ በዛብህ አብተው፣ በሚዲያና ጋዜጠኝነት ዘርፍ አቶ አማራ አረጋዊ እንዲሁም በዳያስፖራዎች ዘርፍ አቶ ኦባንግ ሜቶ ተሸላሚ ሆነዋል። ተሸላሚዎቹ ሽልማቶቻቸውን ከፕሬዝዳንት ሳህለወርቅ ዘውዴ እጅ ከተቀበሉ በኋላ አጫጭር ንግግሮች አድርገዋል። ለተበረከተላቸው ሽልማትም ምስጋና አቅርበዋል። የሚዲያና ኮሚኒኬሽን ሴንተር የአማርኛውና የእንግሊዝኛው ሪፖርተር ጋዜጦች አሳታሚ ድርጅት ዋና ስራ አስኪያጅ አቶ አማራ አረጋዊ ባደረጉት ንግግር የዛሬውን ቀን የማስታውሰው የተሸለምኩበት ቀን ነው በሚል ብቻ ሳይሆን ይበልጥ ለሀገር ኢትዮጵያ አንድነት እንድሰራ የኢትዮጵያ ሕዝብ ኃላፊነት የሰጠኝና እኔም ደግሞ ሕይወቴን ሙሉ እስከ መስዋዕትነት ድረስ ለሀገር አንድነት፣ ፍቅርና ሰላም ለመስራት ቃል የምገባበት ቀን መሆኑን እገልጻለሁ ብለዋል። ከነሐሴ 25 ቀን 2011 ዓ.ም ጀምሮ ለሁለት ተከታታይ ቀናት በ2011 ዓ.ም መደበኛ የድርጅትና የፖለቲካ ስራዎችን አፈጻጸምና በከተማዋ የፖለቲካና ኢኮኖሚ እንቅስቃሴ ላይ ግምገማ ማድረጉን ያስታወቀው የአዲስ አበባ የአማራ ዲሞክራሲያዊ ፓርቲ አዴፓ ኮሚቴ የመገናኛ ብዙኃን መረጃ ልውውጥ ስርዓት ከከተማው ሕዝብ ድምፅና ስሜት በላይ የግለሰብ ተክለሰብዕና በመገንባት ላይ ያተኮሩ አጀንዳዎች ማስተጋቢያ ማድረግ ለማንም የማይበጅ ነው አለ። ኮሚቴው ሰሞኑን ባወጣው ባለ 11 ነጥብ መግለጫው የከተማውን ሕዝብና ወጣት መሰረታዊ ፍላጎቶች ለመመለስ ባከናወናቸው ተግባራት የነበሩትን ጥንካሬና ጉድለቶች በዝርዝር መገምገሙን አስታውቋል። በአዲስ አበባ ከተማ የተጀመረው የለውጥ ጉዞ በትክክለኛ መንገድ እንዲቀጥልና የከተማዋን ሕዝብ ትርጉም ባለው መንገድ የሚቀይር ተጠቃሚነት ከማስፈን አንጻር በአንድ ዓመት የለውጥ ጉዞ ውስጥ የተመዘገቡ በርካታ ስኬቶች ነበሩ ብሏል። በሌላ በኩል ግን በየደረጃው ያለ አመራር በቁርጠኝነትና በተነሳሽነት ያከናወነበት ዓመት ቢሆንም እንኳን በውስጥም በውጭም ተግዳሮቶችን ያስተናገደ ክስተት መፈጠሩን፣ የድርጅቱ ታላላቅ መሪዎች መገደልና በክልሉ ውስጥም ሆነ በውጭ በሚኖረው የአማራ ሕዝብ ላይ የደረሰው መፈናቀል ሌላኛው ችግር እንደነበር መግለጹን የሪፖርተር ዘገባ ያስረዳል። ገዢው ፓርቲ ኢህአዴግን ጨምሮ 107 ፈራሚ አባላትን የያዘው የፖለቲካ ፓርቲዎች የጋራ ምክር ቤት በቅርቡ በሕዝብ ተወካዮች ምክር ቤት ያጸደቀው የምርጫና የፖለቲካ ፓርቲዎች አዋጅ የመጨረሻ አዋጅ ሆኖ እንዳይወጣ፣ የማይሆን ከሆነ ደግሞ በአስቸኳይ እንዲሻሻል የሚል ውሳኔ ማሳለፉን የምክር ቤቱ ምክትል ሰብሳቢ አቶ ግርማ በቀለ አስታወቁ። የጋራ ምክር ቤቱ ያጸደቀውን የምርጫና የፖለቲካ ፓርቲዎች አዋጅን እንዲሁም ሌሎች በጋራ ምክር ቤቱ አቋም ተይዞባቸው በነበሩ ጉዳዮችን አስመልክቶ ማክሰኞ ነሐሴ 28 ቀን 2011 ዓ.ም በኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት በሰጠው መግለጫ ሶስት መሰረታዊ ጥያቄዎችን ለሚመለከታቸው የመንግስት አካላት ማለትም ለሕዝብ ተወካዮች ምክር ቤት፣ ለምርጫ ቦርድ እንዲሁም ለጠቅላይ አቃቢ ሕግ ማቅረቡን አቶ ግርማ ገልጸዋል። የጋራ ምክር ቤቱ ከዚህ ቀደም በውይይት ወቅት ያቀረብናቸው ጥያቄዎች ለምን እንዳልተካተቱ የምንወያይበት አንድ ተጨማሪ መድረክ እንዲፈጠር፣ እኛ በተገኘንበት በጥያቄያችን መሰረት እንደገና እንዲታይና የአገሪቱ ሕግ በሚፈቅደው መሰረት እንዲሻሻል የሚል መሆኑን አቶ ግርማ ገልጸዋል። ከዚህ በተጨማሪም እንደገና እንዲሻሻል ወይም ሳይታወጅ በፊት የጠየቅነው ጥያቄ ምላሽ አዎንታዊ ከሆነ የጋራ ምክር ቤቱ ቀርቦ የራሱን ነጥቦች በዝርዝር ለቋሚ ኮሚቴውም ሆነ ለምክር ቤቱ ለማስረዳት ዝግጁ መሆናችንን የሚል እንደሆነም አብራርተዋል። በመጨረሻም አሁን በተሄደበት መንገድና አዋጁ ባለው ይዘት ተፈጻሚ የሚሆን ከሆነ ለጋራ ምክር ቤቱም ሆነ ለፓርቲዎች በመግባቢያ ሰነዱ መሰረት የተሰጠውን ሚናና ኃላፊነት እንድንወጣ የማይፈቅድ ስለሆነ አጥብቀን እንቃወማለን። ተፈጻሚ እንዳይሆንም ከህዝቡ ጋር በጋራ ሆነን እንታገላለን የሚል አቋማቸውን ማንጸባረቃቸውን አቶ ግርማ ማስረዳታቸውን የዘገበው ነአምን አሸናፊ ነው።
የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት የወላይታ ሕዝብ ላቀረበው ህገ መንግስታዊ የክልልነት ጥያቄ በአስቸኳይ ህገ መንግስታዊ ምላሽ እንዲሰጠው የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ ጥያቄ አቀረበ። ሰኞ ነሐሴ 27 ቀን 2011 ዓ.ም በአዲስ አበባ ከተማ ጥያቄውን ያቀረቡት የፓርቲው አመራሮች ደግሞ የፓርቲው ሊቀመንበር አቶ ተክሌ ቦረና፣ ምክትል ሊቀመንበሩ ዶክተር አስራት ኤልያስ እንዲሁም የፓርቲው የድርጅት ጉዳይ ኃላፊ አቶ ፈለቀ ፈንታ ናቸው። ለደቡብ ክልል ምክር ቤት የወላይታ ሕዝብ የክልል እንሁን ጥያቄ የቀረበው በታህሳስ 12 ቀን 2011 ዓ.ም መሆኑን ያስታወሱት የፓርቲው አመራሮች፣ የክልሉ ምክር ቤት ግን ለጥያቄያቸው ተገቢውን ትኩረት ምላሽ ካለመስጠቱም በላይ ተስተጓጉሎ እንዲቀር እያደረጉ ናቸው በማለት የክልሉን ምክር ቤት ወቅሰዋል። የወላይታ በክልልነት የመደራጀት ጥያቄ ማለት ወላይታ በህልውናው የመቀጠል ጥያቄ መሆኑን የገለጹት የፓርቲው አመራሮች፣ ይሁን እንጂ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴንና የደቡብ ክልል መንግስት ጥያቄው ተገቢውን ምላሽ እንዳያገኝ አስተጓጉሎታል ሲልም ገልጿል። በመሆኑም ለጥያቄው አስቸኳይ ህገ መንግስታዊ ምላሽ እንዲሰጥ ለክልሉ መንግስትና ለደኢህዴን ጥያቄውን ያቀረቡ ሲሆን፣ በክልል ደረጃ መደራጀትን በማስመልከት ጥናት ተደርጎ ምላሽ ይሰጣል የሚል ህገ መንግስታዊ ድንጋጌ ስለሌለ የወላይታ ህዝብ ይህንን ህገ መንግስታዊ አካሄድን ጥሶ የሚቀርብለትን አሳሳች ሀሳብ እንዳይቀበል በማለት የፓርቲው አመራሮች ለህዝቡ ጥሪያቸውን አስተላልፈዋል። ዘገባው የነአምን አሸናፊ ነው። ከ40 ዓመታት በላይ በርካታ ዜጎች ባደረጉትም ይሁን አድርገውታል ተብሎ በተጠረጠሩበት ወንጀል ታፍነው ከተያዙ በኋላ ታስረው ህይወታቸው እስከሚያልፍ ድረስ ከፍተኛ አካላዊ ስቃይና ኢሰብአዊ ድርጊት ሲፈጸምባቸው የነበረው የፌዴራል ወንጀል ምርመራ ማዕከል ወይም ማዕከላዊ ከጳጉሜ 1 ቀን እስከ 4 ቀን 2011 ዓ.ም ድረስ ህዝብ እንዲጎበኘው ክፍት ሊደረግ ነው። የፌዴራል ጠቅላይ አቃቢ ህግ ማክሰኞ ነሐሴ 28 ቀን 2011 ዓ.ም ይፋ ባደረገው መግለጫው እንዳሳወቀው፣ ያ ግፍ ይፈጸምበት የነበረው ማዕከላዊ እስር ቤት ውስጥ ኤግዚቢሽን ተከፍቶ ለ4 ቀናት በህዝብ እንዲጎበኝ እንደሚደረግ የአቃቢ ህግ መግለጫ ያትታል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።